ይስጥልኝ። ይህ ሰሞኑን ነው። እርግዝናና የመጀመሪያዎቹ 3 ወራት የዛሬው ርዕሳችን ነው። አስተውሉ ታዲያ ይህ ቪዲዮ ዓላማው አንዳንድ መረጃዎችን ማካፈል ነው። ጤንነታችሁን በሚመለከት ሁሌም የሐኪማችሁን ምክር መጠየቅ አትዘንጉ። እንጀምር።
የእርግዝና የመጀመሪያ 3 ወሮች። የእርግዝና ወቅት እያንዳንዳቸው 3 ወር በሆኑ 3 ጊዜያቶች ይከፋፈላል። በህፃኑ እድገትና እናትየዋ ላይ የሚከሰተው ለውጥ በእያንዳንዱ 3 ወር የተለያየ ነው። ለዛሬ የመጀመሪያውን 3 ወር እንመለከታለን። የእርግዝና የመጀመሪያዎቹ 3 ወራት ከውጪ በአይን የማይታዩ አስደናቂ ለውጦች በፍጥነት የሚካሄዱበት ጊዜ ነው። በምርመራ የእርግዝና መኖር ከታወቀ አስቀድሞ በሆርሞኖች ለውጥ አማካኝነት የእናት ሰውነት አዲሱን ልጅ ለመንከባከብ ከፍተኛ ዝግጅት ይጀመራል። አንዲት እርጉዝ ሴት መጀመሪያ የምታስተውለው የእርግዝና ምልክት የወር አበባ መቅረት ቢሆንም ከዚህ በተጨማሪ የተለያዩ ለውጦች በሰውነቷ ላይ ይከሰታሉ። እነዚህም ለውጦች ማቅለሽለሽና ማስመለስ፣ የሽንት ቶሎ ቶሎ መምጣት፣ የጡት መተለቅና ህመም መሰማት፣ ድካም፣ ቃር፣ የሆድ ድርቀትና የጸባይ መቀያየር ወይም መናደድ፣ መደሰት፣ መስጋት፣ መፍራትና የመሳሰሉት ስሜቶች መቀያየር ነው። ይህ ጊዜ በእናት ላይ ከሚፈጥሩት ምልክቶች በተጨማሪ ከእናትየዋ እንቁላልና ከአባትየው የወንድ ዘር የተፈጠረውና አንድ ህዋስ ብቻ የነበረ ጽንስም ፈጣንና አስገራሚ እድገት የሚያሳይበት ጊዜ ነው። በእነዚህም የመጀመሪያ 3 ወራት ውስጥ የጽንሱ ዋና ዋናዎቹ የሰውነት አካላት ማለትም እንደ ልብ፣ ኩላሊት፣ አእምሮና እጅ እግር የመሳሰሉት ተፈጥረው የበለጠ ለመዳበር ዝግጁ ይሆናሉ። ነገር ግን ይህ ሁሉ ሲሆን የእናትየዋ ማህፀን አድጎ መጠኑ የመንደሪን ያክል ቢሆን ነው። ታዲያ ይህ ጊዜ የእርግዝና ክትትል የሚጀመርበትም ጊዜ ነው። ነባር ወይም ከእርግዝና ጋር ተያይዘው ሊከሰቱ የሚችሉ እናትየዋንም ሆነ ጽንሱን የሚጎዱ የተለያዩ የጤና እክሎች ሊያጋጥሙ ስለሚችሉ በጊዜ ክትትል መጀመር ተመራጭ ነው። የእርግዝና ክትትል የሚደረግበትን የጤና አገልግሎት መስጫ ቦታና ክትትሉን የሚያደርገው ባለሙያ በጥንቃቄ መምረጥ አስፈላጊ ነው። ለዚህም ከዚህ በፊት ልምድ ያላቸውን ወዳጅ ዘመዶቻችንን ማማከር ጥሩ ነው። በእርግዝና ጊዜ የሚወሰደው ቫይታሚን እስካሁን ካልተጀመረ ቶሎ መጀመር አለበት። ይህ ቪታሚን የጽንሱን የሰውነት አካላት በሚፈጠሩበት ጊዜ ሊደርሱ የሚችሉ ጉድለቶችን ለመከላከል ይረዳል። አስቀድመን የጠቀስናቸው ለውጦች እንዳሉ ሆነው በዚህ የመጀመሪያ 3 ወር የሚከተሉት ምልክቶች ከታዩ ወዲያውኑ ወደ ጤና ባለሙያ ሄደው መታየት ያስፈልጋል። ከበድ ያለ ደም መፍሰስ፣ ኃይለኛ የሆድ ህመም፣ ሽንት ሲሸና ማመም፣ ትኩሳት፣ ማንቀጥቀጥና ራስ ምታት፣ የእይታ መታወክ እንዲሁም ማዞርና መፍዘዝ ናቸው። አንዳንድ ሰዎች በእርግዝና ወቅት ምንም አይነት ስፖርታዊ እንቅስቃሴ ማድረግ እንደማይገባ ያስባሉ። በተጨማሪም በእርግዝና ወቅት የሚሰማ ድካም፣ የጀርባ ህመምና የእግር ማበጥ ስፖርታዊ እንቅስቃሴን ትተን ቁጭ እንድንል ሊጋብዘን ይችላል። ይሁንና በእርግዝና ወቅት የሰውነት እንቅስቃሴ ማቋረጥ አይገባም። እንዲያውም መደበኛ የሰውነት እንቅስቃሴ ማድረግ አንዳንድ ህመሞችን ለምሳሌ የጀርባ ህመም ሊቀንስ ይችላል። የሰውነት እንቅስቃሴ ማድረግ ነፍሰ ጡር እናት የተሻለ ጉልበት እንዲኖራት ከማድረጉም በላይ በእርግዝና ወቅት ሊከሰት የሚችል የስኳርና የደም ግፊት ህመም እንዲሁም ከወሊድ በኋላ አንዳንዴ የሚፈጠረውን ድብርት የመከሰቱን እድል ይቀንሳል። ለምጥ ጊዜም የተሻለ አቅም አዳብሮ ለመጠበቅ ያግዛል፣ ወይም ደግሞ ምጥ አጭር እንዲሆን አስተዋጽኦ ያደርጋል ማለት ነው።
ልብ በሉ፣ ምን አይነት እንቅስቃሴ ማድረግ ተመራጭ እንደሆነ ሁሌም ሐኪምን ማማከር ተገቢ ነው። ቢያንስ በቀን ውስጥ ለ30 ደቂቃ ያህል እንቅስቃሴ ማድረግ ይመከራል። 30ውንም ደቂቃ በአንድ ጊዜ ማድረግ የግድ አያስፈልግም። ከፋፍሎ መንቀሳቀስ ይቻላል። Walk ማድረግ፣ ቀላል ዱብ ዱብ፣ ሩጫ፣ ዋና፣ ጂም ውስጥ የሚገኘው አይነት የማይንቀሳቀስ ሳይክል፣ ዮጋ ጥሩ እንቅስቃሴዎች ናቸው። ከእርግዝናው በፊት በቂ እንቅስቃሴ ማድረግ ልምድ ከሌለ ቀስ ብሎ መጀመር ጥሩ ነው። 5 ደቂቃ በቀን፣ ከዛ 10 ደቂቃ፣ ከዛ 15 እያደረጉ ቀስ እያሉ መጨመር የተሻለ ነው። ከእርግዝና በፊት በቂ ልምድ ላላት እናት ብዙውን ጊዜ የእርግዝና ጊዜ በተመሳሳይ መልኩ መቀጠል ይችላል። ክብደት ማንሳት ግን አይሆንም። ይህ ግን ከሐኪም ጋር ተማክሮ እስከተደረገና ለእርጉዟም እናት እስከተመቸ ብቻ ነው። ስፖርቱ ሲሰራ በትንፋሽ ማጠር የተነሳ ማውራት እስከማንችል ድረስ ከቆየን ወይም ንግግራችን ቁርጥ ቁርጥ የሚል ከሆነ እንቅስቃሴው በዝቷል ማለት ነው። ቀነስ ማድረግ ነው ያኔ። እርግዝናው ወሩ በገፋ ቁጥር እንቅስቃሴ ለማድረግ የሚኖረን አቅም እየቀነሰ ስለሚሄድ ሰውነታችንን እያዳመጥን በቂ እረፍት ማድረግ፣ የእንቅስቃሴውን ክብደት መቀነስ ይመከራል። በእንቅስቃሴ ወቅት በቂ ፈሳሽ መውሰድ ተገቢ ነው። በቂ ፈሳሽ ሰውነታችን ውስጥ ከሌለ እርጉዟ እናት ለከፍተኛ ሙቀት ልትጋለጥ ትችላለች። ጊዜውን ያልጠበቀ ምጥም ሊያስጀምር ይችላል። ከእንቅስቃሴ በፊት በውሏችን በቂ ውሃ መጠጣት፣ እንደዚሁም ከእንቅስቃሴ በኋላ በላብና በትንፋሽ ያጣነውን ፈሳሽ መተካት ያስፈልጋል። ስራ ያላት እናትም ብትሆን ለስፖርታዊ እንቅስቃሴ የሚሆን ጊዜ መመደብ ይኖርባታል። በየትኛው ጊዜ ብሎ መተው አይገባም። ስፖርት ለመስራት ደግሞ የግድ ጂም መግባት ወይም ውድ የስፖርት ልብስና ጫማ መግዛት አያስፈልግም። ስፖርት ሲሰራ አብሮ የሚያሰራራ፣ walk ከሆነ ደግሞ አብሮ የሚያዋራ ጓደኛ ቢገኝ ለመበረታታት ይረዳል። የሚያነቃቁ ሙዚቃዎች ማዳመጥም የበለጠ ጉልበት ሊሰጥ ይችላል። የምንሰራው ስፖርት ተመሳሳይ ሆኖም እንዳያሰለቸን አቅም በፈቀደ እያፈራረቁ መስራት ጥሩ ሊሆን ይችላል። አንዴ walk፣ ቀጥሎ ዋና፣ ከዛ ደግሞ ሌላ እንደማለት ነው። የጽንሱ ክብደት የደም ዝውውርን ሊያውክ ስለሚችል ከመጀመሪያዎቹ 3 ወሮች በኋላ ወለል ላይ ተኝቶ ረዘም ላለ ጊዜ የሚሰሩ ስፖርቶችን መተው ይመረጣል። የምንሰራው ስፖርት ለመውደቅ የሚያጋልጥ ወይም ደግሞ ሆድ አካባቢ ጉዳት የሚያመጣ እንዳይሆን መጠንቀቅ ተገቢ ነው። ምንም ያህል የስፖርታዊ እንቅስቃሴ ልምድ ቢኖረን ሁሌም ቢሆን ሰውነታችንን ማዳመጥ ይገባል። ማዞር፣ ማቅለሽለሽ፣ ብዥ ማለት፣ ትንፋሽ ማጠር ከተከሰተ እንቅስቃሴውን ትቶ ሐኪም መጎብኘትም ሊያስፈልግ ይችላል። በተመሳሳይም የደረት ወይም የሆድ ህመም፣ ደም መፍሰስ ካጋጠመ ሐኪምን ማማከር ይገባል። እያመመ ስፖርት መቀጠል ልክ አይደለም። ሰውነታችን እረ በቃሽ እያለ ነውና። ከስፖርት በፊት ሁሌም ሐኪምን ማማከር ቢያስፈልግም ከጊዜው በፊት ምጥ የሚመጣባቸው እናቶችና የሚከተሉት ህመሞች ላሉባቸው ነፍሰ ጡሮች የስፖርት እንቅስቃሴ የበለጠ ጥንቃቄ ይፈልጋል። በደንብ በቁጥጥር ስር ያልዋለ የስኳር ህመም ያለ እንደሆነ፣ ከፍተኛ የደም ግፊት፣ የልብ ህመም እንደዚሁም placenta previa ወይም የደም መፍሰስና ከጊዜ በፊት ምጥ ሊያስከትል የሚችል ከእንግዴ ልጅ ጋር ተያይዞ የሚመጣ ህመም ያለ እንደሆነ። በእርግዝና ጊዜ የግብረ ስጋ ግንኙነት ማድረግ ይቻላል? ከተቻለስ እንዴት? እንደው ልጁን ይጎዳው ይሆን የሚሉ ጥያቄዎች ብዙ ጊዜ ይሰማሉ። ለእነዚህ ጥያቄዎች ምላሽ ይሆናል ያልነውን እነሆ። እንደው በእርግዝና ጊዜ የግብረ ስጋ ግንኙነት ማድረግ ይቻላል? እርግዝናው ያለምንም ሳንካ በጥሩ ሁኔታ እየሄደ እስካለ ድረስና በባልና ሚስት መካከል ፍላጎቱ እስካለ ግንኙነት የቻሉትን ያህል ማድረግ ይቻላል። ሁሌም ባይሆን በእርግዝና መጀመሪያ አካባቢ እርጉዝ ሴት ከሆርሞን ለውጦች፣ ድካምና የማቅለሽለሽ ስሜት የተነሳ ግንኙነት የማድረግ ፍላጎቷ ሊቀንስ ይችላል። ከ4 እስከ 6 ባሉት የእርግዝና ወራት የግንኙነት ፍላጎቷ ተመልሶ ይመጣል። ወደ እርግዝናው የመጨረሻ ወራት አካባቢ ደግሞ የክብደት መጨመር፣ የሆድ ማደግና የጀርባ ህመም የግንኙነት ፍላጎቷን መልሶ ሊቀንሰው ይችላል። ይሄ አጠቃላይ ሁኔታውን የሚገልጽ ሲሆን ከሰው ሰው ሊለያይ ይችላል። ለሁለታችሁም የሚመቻችሁን ማድረግ ነው። በእርግዝና ጊዜ የሚደረግ ግንኙነት ጽንሱን ሊጎዳው ይችላል የሚል ጥያቄ ላላችሁ ባጭሩ ጽንሱ በጥሩ ሁኔታ ደህንነቱ ተጠብቆ ነው ያለው። ግንኙነት ምንም ጉዳት አያደርስበትም። በእርግዝና ጊዜ በምን አይነት መንገድ ወይም position ግንኙነት ብናደርግ ይሻላል ብላችሁ ለምትጠይቁ ሁለቱ ባለትዳሮች እስከተመቻቸው ድረስ የተለያዩ የግንኙነት ፖዚሽኖችን መጠቀም ይቻላል። እርግዝናው እየገፋ ሲሄድ ወንዱ ከላይ ከሚሆን ከጎን ወይም ከኋላ መሆን ሊያስፈልገው ይችላል። በእርግዝናው የመጨረሻ 3 ወራት እርጉዝ ሴቶች በጀርባቸው ባይተኙ የተሻለ ነው። ምክንያቱም የተለቀው ማህፀን በሆዳቸው ውስጥ የሚያልፈውን የደም ስራቸውን በመጫን ህመም ሊያስከትል እንደዚሁም የማዞር ስሜት እንዲሰማቸው ሊያደርግ ይችላልና። ኮንዶም መጠቀም ያስፈልጋል እንዴ ብላችሁ ለምትጠይቁ በእርግዝና ጊዜ ለአባላዘር በሽታዎች መጋለጥ በእርግዝናውም ሆነ በጽንሱ ላይ የሚያመጣው ጉዳት ይጨምራል። ስለዚህ የአባላዘር በሽታ ካለባችሁ ግንኙነቱ የሚደረገው በኮንዶም ቢሆን ይመከራል።
የአባላዘር በሽታውንም ጊዜ ሳትሰጡ ታከሙ። በዚያውም HIV ብትመረመሩ ምን ይላችኋል? ድንገት positive ብትሆኑ ጥሩ ሕክምና ታገኛላችሁና ጎበዝ። ከወሊድ በኋላ ከምን ያህል ጊዜ በኋላ ግንኙነት ማድረግ ይቻላል ለምትሉን፣ በቀዶ ጥገናም ሆነ በ normal መንገድ ቢሆን ልጅ የተወለደው የእናቷ ሰውነት ለመጠንከርና ወደ ነበረበት ለመመለስ ጊዜ ያስፈልገዋል። ብዙ ሐኪሞች ግንኙነት ከማድረግ በፊት ከ4 እስከ 6 ሳምንት ያህል መጠበቅ የተሻለ እንደሆነ ይመክራሉ። ይህ ጊዜ የቆሰለ ካለ እንዲድን፣ እንደዚሁም የማህፀን በር ወደ ነበረበት እንዲመለስም እድል ይሰጣል። ግንኙነት መደረግ የሌለባቸው ሁኔታዎች ምን ምን እንደሆኑ እንመልከት። በተደጋጋሚ ማስወረድ ያጋጠማት ወይም ያለ ጊዜው ምጥ የጀመራት፣ በእርግዝና ጊዜ ደም መፍሰስ ያጋጠማት ወይም የማህፀን በር ድክመት ያለባቸው ሴቶች በእርግዝና ጊዜ ግንኙነት ማድረግ አደጋ ሊኖረው ይችላል። በተጨማሪም የእንግዴው ልጅ የማህፀን በርን ሸፍኖ የሚገኝ ከሆነ ግንኙነት ማድረግ የደም መፍሰስ ሊያመጣ ይችላል። ከጊዜው በፊት የእንሽርት ውሃ መፍሰስ ያጋጠማቸው ሴቶች ግንኙነት ከማድረግ እንዲቆጠቡ ይመከራል። ከግንኙነት በኋላ ደም መፍሰስ ከታየ በቶሎ ሐኪም ማማከር ጥሩ ነው። ክቡራትና ክቡራን ተመልካቾቻችን፣ የሚቀጥሉትን 3 ወራቶች በሚመለከት ደግሞ በሚቀጥለው ቪዲዮ ሌላ መረጃን ወደ እናንተ ይዘን እንመጣለን። እስካሁን ድረስ የቻናላችን ሰሞኑን subscriber ካልሆናችሁ በትህትና subscribe እንድታደርጉን ስንል ዛሬ እንጠይቃለን። የደወል ምልክቱንም ስታዩ ጠቅ ማድረጉን አትርሱ። ጎበዝ፣ ባላችሁበት ሰላም ሆኖልን።